በኪዳን የሆነ ብልጫ ክፍል 10 ነው ዛሬ የምንማረው። ክፍል 10 ዛሬ እንጨርሳለን። ይህንን ሐሳብ ዛሬ እንጨርሳለን። ሳምንት በጊዜ እንሩጥ ኮንፈረንስ ስለሚሆን ዛሬ እናጠቃልለዋለን ማለት ነው። በጣም ረዥም ሐሳብ አይተናል። ወደኋላ ሄዶ ለመከለስ በጣም ብዙ ስለተነጋገርን በጣም አስቸጋሪ ነውና በቅርብ ግን ላለፉት 3 ማክሰኞች ትምህርቱን ወዴት ነው ያመጣነው? ወደ መጠቅለያው ስንመጣ ዘፍጥረት ምዕራፍ 26 ቁጥር 28 ላይ ነው የቆምነው። ዘፍጥረት 26 ቁጥር 28 ላይ ነው የቆምነው። 26 28 የሚለው የተጣሉት ፍልስጤማውያኖች ወደ ይስሐቅ መጥተው በእርግጥ እግዚአብሔር ካንተ ጋር እንዳለ አየን አሉ። ክብር ለኢየሱስ ይሁን። ስለዚህ የዘፍጥረት ምዕራፍ 26 ማጠናቀቂያውና ማገባደጃው ከይስሐቅ ብዙ ድል በኋላ፣ ከይስሐቅ ብዙ ስኬት በኋላ፣ ይስሐቅ ዘርን ዘርቶ 100 እጥፍን ካጨደ በኋላ፣ ጉድጓድ ቆፍሮ ሲነጥቁት ሌላ ጉድጓድ፣ ሲነጥቁት ሌላ ጉድጓድ ቆፍሮ ሮቦት ጋር ከደረሰ በኋላ ዘፍጥረት ምዕራፍ 26 ላይ በጣም የተሳካለት ይስሐቅ ነው የምናየው። ክብር ለኢየሱስ ይሁን። እና ሁልጊዜ የይስሐቅን ታሪክ ሳነበው አንድ የምገረምበት ነገር አለ። እግዚአብሔር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ተብሎ ተጠርቷል። ያ እግዚአብሔር የሶስቱም አምላክ ነው። ግን ሶስቱ በምድር ላይ የኖሩት ኑሮ ግን ይለያያል። አብርሃም በልጅ እጦት ሲሰቃይ በብዙ በረከት ተባርኮ በረከቱ ሙሉ የሚሆንበትን ልጅ አጥቶ ረዥም ዘመን ከቆየ በኋላ እግዚአብሔር ልጅ ሰጥቶት በዚህ ነው የምድር ሕይወቱን የጨረሰው። ይስሐቅ በጣም ስኬታማ ሰው ነው። ብዙ መከራ ያላየ፣ ብዙ challenge ያልገጠመው፣ የሚቆፍረው ነገር የሚበዛለት፣ የሚዘራው ነገር የሚያድግለት፣ success በ success የሆነ ሰው ነው። ያዕቆብ ደግሞ መከራ ያየ ነው። ግን እግዚአብሔር የሶስቱም አምላክ ተብሎ ተጠርቷል። ያዕቆብን ካያችሁት ለማግባት 7 ዓመት የጠበቀ ብቸኛ አማኝ ያዕቆብ ነው። ያውም ተለውጣበት እሷም ተቀይራ ሌላ 7 ዓመት። ይስሐቅ ጋር ስትመጡ ደግሞ ኤሊዔዘር የሚባል የአብርሃም ባሪያ ይዳምጣለት ተብሎ ቤቱ ቁጭ ብሎ እያለመ dream እያደረገ በምሽት ምርጥ ሴት በኤሌዘር አማካኝነት እየተመራች እጁ፣ አንዳንዱ እግዚአብሔር አምላኩ ነው እጁ ይገባለታል። አንዳንዱ 14 ዓመት፣ ሁለቱም ግን እግዚአብሔር አምላካቸው የሁለቱም አምላክ ነው። ማለት አንዳንድ ጊዜ እግዚአብሔር የይስሐቅ ብቻ አምላክ ይመስለናል። ምክንያቱም ይስሐቅ ሁሉ ነገር የተሳካለት የተዋጣለት፣ ሲነካም የሚያገኝ፣ ሲቆፍር የሚያገኝ፣ ሲገባም ይሳካለት ነው። ያዕቆብ ግን መከራ የበላ ሰው፣ ገና በወጣትነቱ ወንድሙ ያሳደደው። ይስሐቅ ስደት አያውቅም። ሳራ እጅ ላይ ተወልዶ ሳራ እጅ ላይ አድጎ ከእናቱ ቤት ሲያወጣ ከአባቱ ቤት ሲያወጣ የኖረ ነው። ያዕቆብ ገና በ teenager እድሜው የተሰደደ ኢትዮጵያዊ ነው ይመስለኝ። ያዕቆብ በሊቢያ ይሂድ በምናምን ይሂድ አላውቅም እንጂ ኢትዮጵያዊ ነገር ይመስል ስደት ያውቃል። ታግሎ ነው ያገባው። እንደው ቤቱ ልባርካችሁ፣ በያዕቆብ ልባርካችሁ። እኔ ገና አገልግሎት እንደጀመርኩ አካባቢ እንደው type ኤ እኔ የይስሐቅ አይነት ነው ማለት ሁሉ ነገር ይሳካልኛል አለ sense ኡ። ግን እግዚአብሔር ሆይ ያዕቆብና ይስሐቅ በዚህ መንገድ ከገቡኝ ጊዜ ጀምሮ እባክህ እኔ አልችልም የያዕቆብን መንገድ አልችልም ጌታ ሆይ፣ ቢያንስ ቢያንስ እሺ የይስሐቅን መንገድ ሙሉ ለሙሉ እንኳን ባሰጠኝ ከያዕቆብም ትንሽ ከይስሐቅም successful። ግን እግዚአብሔር የአብርሃም ይስሐቅ ያዕቆብ አምላክ ተብሎ መጠራቱ ግርም ይለኛል። ይሄንን ያኖረበት ፊዚክስ ሌላ፣ ይሄንን ያኖረበት ፊዚክስ ሌላ። ስለዚህ አንዳንድ ጊዜ አንድ አይነት አምላክ ቢኖረንም አንድ አይነት ኑሮ ላንኖር እንችላለን። ለዚህ ነው ቤተክርስቲያን ውስጥ በጣም successful ሰውዬ፣ ግራ የገባው ሰውዬ አብሮ አሉ። የሁለቱም አምላክ። ይሄኛው ሰውዬ successful ስላልሆነ ከእግዚአብሔር ጋር ጥብቅ ግንኙነት የሌለው አይደለም። ይሄኛው ሰውዬ successful ስለሆነ አንዳንዴ እኮ በጣም successful ግን ዝም ብሎ ዞምቢ አማኞች አሉ።
አሉ ማለት መለኪያ አይደለም ነው። ስኬት ከእግዚአብሔር ጋር የመሆን የመጣበቅ አብሮ የመሆን መለኪያ አይደለም። ከእግዚአብሔር ጋር አብሮ የመሆን መለኪያ በውስጥ ሰውነታችን በመንፈሱ በኃይል መጠንከር ብቻ ነው። ክብር ለኢየሱስ ይሁን። የሁለቱም አምላክ እና sometimes match የሚያደርግ life መጠበቅ የለብንም እና የተለያየ ኑሮ እግዚአብሔር ያኖረናል። ለሁላችንም የሚገባንንና ያስፈልጋቸዋል ያለውን ኑሮ ሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ በአንዳችን አንዳችን እየተበሳጨን መኖር የለብንም እና የፊልጵስዩስ ቤተክርስቲያን አተካከሏ አጀማመሯ ግርም ይለኛል። ፊልጵስዩስ church የተተከለችው ሐዋርያት ሥራ 16 ጳውሎስ በራእይ ወደ መቄዶንያ ሂድ ብሎ እግዚአብሔር በመንፈስ ከላከው በኋላ በዛ ጉዞ የተጀመረች church ነች። ታውቃላችሁ። ሐዋርያት ሥራ 16 ላይ ነው plant የተደረገችው እና ጳውሎስ ወደ መቄዶንያ በመጣ ጊዜ ነው የተከላት። እና ሲተክላት መጀመሪያ ጳውሎስ ወደ መቄዶንያ ሲገባ ያገኘው አር ነጋዴ የሆነች ሊዲያ የምትባል ሴት ነች። በጣም ሀብታም ሴት ነው ያገኘው። መጀመሪያ ጳውሎስ ወንዝ ዳር ሄዶ ሴቶች የሚሰበሰቡበት ቦታ ሆኖ እችን ነጋዴ ወንጌል ሲሰብክ እግዚአብሔር ልቧን ከፈተላት፣ ዳነች። ስለዚህ የመጀመሪያዋ የፊልጵስዩስ ቤተክርስቲያን አባል ነጋዴ ነች። ሁለተኛው አባል ግን አጋንንት የነበረባት የጌታን መንገድ ያሳያቸዋል የልዑል አምላክ ባሪያዎች ናቸው ብላ ስትሟርት የነበረች ገረድ ይላታል Bible። ሁለተኛው አባል ገረድ ነች። ያን church አባል ነጋዴና ገረድ ናቸው church የጀመሩት። Church ዛሬም የዚህ አይነት ነች። የእግዚአብሔር መንግስት ሲይዝ በመረብ አይደል የተመሰለው? አንድ አይነት አሳ አይይዝም። ክንፍ የሌለው አሳ ይይዛል። ጅራቱ የረዘመ አሳ ይይዛል። እና ይህን ሁሉ አሳ ወደዚህ ያመጣልንና በእግዚአብሔር ቃል መመድመድ ደግሞ የኛ ስራ ይሆናልና አሳዎቹን ማመሳሰል። እና ሶስተኛው አባል ካወቃችሁት ጳውሎስ ከታሰረ በኋላ እስር ቤት እያለ ያዳነው መቶ አለቃ ነው። ስለዚህ military ሰውዬ ነው የዳነውና አንዳንድ ጊዜ church ውስጥ ሁሉ እንትን እናደርጋለን ማለት እዚህ ውስጥ ብዙ አይነት ሰው ነው ያለው። በ profession በጣም ብዙ አይነት ሰው ነው ያለው። ትልልቅ የመንግስት ባለስልጣን አለ፣ ነጋዴ አለ፣ የ company ባለቤት አለ፣ ደግሞ ምንም ውስጥ ያልገባ ወንድም አለ። ክብር ለኢየሱስ ይሁን። እግዚአብሔር ግን የሁሉም ጌታ ነው። አጨብጭቡ። የሁሉም አምላክ ነው እግዚአብሔር። ክብር ለኢየሱስ ይሁን። ሃሌሉያ። እና ወደ ይስሐቅ ስንመለስ በጣም prosper ያደረገ ይስሐቅ ነው የማየው ዘፍጥረት ምዕራፍ 26 ላይ። እና አንዳንድ ጊዜ ማለት እግዚአብሔር አብርሃምና ይስሐቅን የመረጠበት ዋነኛ አጀንዳ እንዳረሱ main አጀንዳው እስራኤል የምትባል አንድ ሀገር መፍጠር አይደለም። Main ነው ያልኩት። ዋነኛ አጀንዳ ዓለምን የሚያድነውን መሲህ ማምጣት ነው። ዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወለደው ዘር ብሎ ለአዳም የገባውን ተስፋ ለመፈጸም ነው ይሄንን ዘር ያዘጋጀው። የእግዚአብሔር ዋነኛ አጀንዳ አብርሃምን ጠርቶ ይስሐቅን ሰጥቶት ያዕቆብ መጥቶ 12 ዘር ተወልዶ እስራኤል የሚባል ማህበረሰብ ተፈጥሮ ከዚህ ማህበረሰብ መሲሁ ኢየሱስ እንዲመጣ የእግዚአብሔር main አጀንዳ እሱ ነው። ግን ከእግዚአብሔር ዋና አጀንዳ ጎን ለጎን በእነዚህ ግለሰቦች ሕይወት ውስጥ የሰራው ስራ አለ። Main አጀንዳው እንዳለ ሆኖ መሲሁ የሚመጣበትን አረግና line እየሰራ እየሄደ ግን መሲሁን በሚያመጣባቸው በጠራቸው በእነዚህ ሰዎች ሕይወት ውስጥ ግን በእነሱ ዘመን በእነሱ ሕይወት ውስጥ እግዚአብሔር የሰራው ስራ አለ እና እዛም ውስጥ የእግዚአብሔር ዓላማ አለ። ማለት ከዋና ፕሮግራሙ ባሻገር በዕለት ከዕለት እንቅስቃሴያቸው በስራቸው አሁን እስቲ ዝም ብላችሁ እንደዚህ አስቡ፣ እንደዚህ አስቡ። ይስሐቅ ዘራ። እግዚአብሔር የይስሐቅ ዘር ውስጥ ለምን ገባ? በቃ ማንኛውም ሰው ይዘራ የለ እንዴ? መዝራትና ማጨድ ተፈጥሯዊ ሕግ አይደለም ነው? ሌላም ሃይማኖት ያለው ሰው እኮ ሲዘራ ይበቅልለታል። ማንኛውም ሰው መነገድ ይችላል። እንዳነጋገዱ ይተርፋል ወይም ያከስራል፣ ይከስራል ወይም ያተርፋል። This is normal። ግን sometimes በ normal በተፈጥሮ ሕግ ውስጥ ልናደርጋቸው ለምንችላቸው ነገሮች እግዚአብሔር ጣልቃ ገብቶ ከተፈጥሮ ሕግ በላይ የሆነ ስራ ይሰራል። ጩኹና አሜን በሉ። ወይ ይስሐቅ ዘራ፣ 100 እጥፍን አጨደ። በቀደም ነግሬያችኋለሁ። አንዳንድ commentary ዎችን ሳጠና በጥሩ season እንኳን ዘር ሲዘራ፣ በአሪፍ ዘመን፣ ዝናብ በሚዘንብበት፣ ወይዘሩ ጥሩ በሆነበት፣ አፈሩ ለም በሆነበት በአሪፍ season ላይ እንኳን ዘር ሲዘራ፣ ጥሩ ዘር፣ ምርጥ ዘር እንኳን ዘርታችሁ የሚበቅለውና የሚታጨደው ከ25% እስከ 50% የሚደርስ ፍሬ ነው የሚታጨደው። 100% excess ነው። ይስሐቅ ያጨደው 100% abnormal ነው። That means በይስሐቅ ዘርና በይስሐቅ ማጨድ ውስጥ እግዚአብሔር ገብቷል። ጩኹና አሜን በሉ። ነበረበት እግዚአብሔር። ይሄ normal መዝራትና ማጨድ አይደለም። ይሄ አንድ ሰው ዝም ብሎ ዘርቶ ያጨደው አይነት ነገር ሳይሆን የልዑል የገባበት፣ የልዑል ሐሳብ የገባበት፣ የልዑል ጣልቃ ገብነት የገባበት። ጩኹና አሜን በሉ። ዛሬ እቺ ነው የምነግራችሁ። Why? ለምንድን ነው እግዚአብሔር የኛ ዘር ውስጥ የሚገባው? እንትን አድርጋችሁ አስቡት። ረዥም ሰዓት አልሰብካችሁም። በቃ ለምን ይስሐቅ ራሱ ዘርቶ የሚበቅልለት በቅሎለት ማያጭደው ለምን? ከዛ በኋላ ይስሐቅ ምንጭ ቆፈረ፣ ጉድጓድ አገኘ። ከዛ መጥተው ተጣሉት። እንደገና ትቶ ሄደ። ማለት እኮ ሰውየው በቆፈረ ቁጥር አገኘ ነው። የሆነ ነገር የለም። Normal አይደለም። እዚህም ጋር ቆፍሮ ማግኘት፣ ዝቅ ብሎም ሄዶ ቆፍሮ ማግኘት። ቢገርማችሁ ማለት ነው ታውቃላችሁ አይደል? እሱ ሲቆፍር ሲያገኝ ሲመጡ ሲጣሉት፣ እሱ ሲቆፍር ሲያገኝ ሲመጡ ሲጣሉት፣ ሲወስዱበት ሲተውላቸው ሲሄድ እየነጠቁት እየተጣሉት እየሰጣቸው ደከማቸው። እሱ እየተነጠቀ እየተወሰደበት አልደከመው። እሱ እያጣ አልደከመውም። እነሱ እየነጠቁ ደከሙ። መጨረሻ ሮቦት ጋር ሲደርሱ መጣላት አቆሙ ማለት ደከሙ ነው። እያገኙ ደከሙ። እሱ እያጣ አልደከመም። የሚያበረታ ሌላ ኃይል እዚህ ውስጥ አይታያችሁም? ኧረ ጩኹና አሜን በሉ። አንዳንዴ ከልቤ ልንገራችሁ፣ normal የሚመስል የእናንተ የዕለት ከዕለት እንቅስቃሴ ውስጥ የእሱ ጸጋ፣ የእሱ እጅ፣ የእሱ ነገር አለበት። ጩኹና አሜን በሉ። Life ያለ እግዚአብሔር empowerment frustration ነው። በነገራችን ላይ ህይወት ብቻውን routine ስለሆነ ብቻ ነው የሚያደክመው። Life ኣችሁን አይታችሁታል። ከቤት ትወጣላችሁ፣ ስራ ትሄዳላችሁ፣ በዛው አስፋልት፣ በዛው ታክሲ፣ በዛው ወረፋ፣ በዛው ሰልፍ ትመለሳላችሁ፣ ተኛላችሁ፣ በዛው ወረፋ፣ በዛው ሰልፍ፣ በዛው ታክሲ። Sometimes እንዴት ነው energetic እየተኮነ የሚኖረው? በጣም ብዙ የሚያደክም ነገር ባለበት ዓለም ለመኖር ጉልበት እያገኘን፣ መኖር እየናፈቅን፣ እግዚአብሔርን ማመስገን እየወደድን፣ እንኳን ኖርን እያልን ከኖርን በዚህ ኑሮ ውስጥ ብቻችንን አይደለንም። የሰራዊት ጌታ እግዚአብሔር፣ አጨብጭቡ ለእግዚአብሔር አለበት። ዛሬ የትምህርቱ ማጠቃለያ ላይዛችሁ ፈልጌ ነው። እግዚአብሔር የሌለበት የመሰለው ውላችሁ ላይ፣ የሌለበት የመሰለው ቀናችሁ ላይ፣ የሌለበት የመሰለው ስራችሁ ላይ በእርግጥ ዛሬ ልንገራችሁ፣ የሱ ሆናችሁ ስለተጠራችሁና ስለተመረጣችሁ እግዚአብሔር እናንተን ብቻችሁን ለቋችሁ አያውቅም። ብቻችሁን አንቀሳቅሷችሁ አያውቅም። አንቺ ውጪ እኔ አልከተልሽም ብሎ አያውቅም። በመንገዳችሁ ጥበቃው ነበር፣ በስራችሁ እርዳታው ነበር። በእንቅስቃሴ እስቲ ጩኹና አሜን ነበረ። Now ይሄንን ክፍል ነው የምሰብካችሁ፣ ፈጥሬ አይደለም ምሰብካችሁ። የይስሐቅ መዝራትና ማጨድ ውስጥ እግዚአብሔር ከገባ፣ ዘርቶ ማጨድ በዚህ ዓለም ሕግ ውስጥ normal ነው። Pagan ዘርቶ ያጭዳል። Atheist ዘርቶ ያጭዳል። እግዚአብሔርን የይስሐቅ ዘርና አጨዳው ሳየው የይስሐቅ ጉድጓድ ቁፋሮ ውስጥ እግዚአብሔር ይገባል። እመኑኝ፣ ብቻችሁን ያደረጋችሁት ነገር ብዙ አይደለም። በእያንዳንዱ እንቅስቃሴያችሁና ድርጊታችሁ ውስጥ እግዚአብሔር አለ። ጩኹና አሜን በሉ። አለ። ብቻችሁን ያደረጋችሁት የመሰላችሁ ነገር ላይ፣ ብቻችሁን የወጣችሁበት የመሰላችሁ ጉዳይ ላይ፣ ብቻችሁን ያገኛችሁት የመሰላችሁ ሰው መካከል የምትናገሩትን ሰጥቷችኋል። እንድታወሩት አቅም ሆናችኋል። መልካም ነገር እንድታስቡ ረድቷችኋል። ይሄ እግዚአብሔር ከእናንተ ጋር ነበር። እስቲ ጩኹና አንዴ አሜን በሉ። በደንብ comfort። ምክንያቱም ይሄ ጥቅስ ይረዳኛል፣ ይሄ ክፍል ይረዳኛል። ቆይ፣ ይስሐቅ special ሰው አይደለም።
ይስሐቅ የተመረጠ ሰው ልጅ ነው። ስለዚህ ከአብርሃም ሲወለድ የተመረጠ line ውስጥ ገባ። ልክ የተመረጠው ዘር ውስጥ ሲገባ የአብርሃም ኪዳን ወደ ይስሐቅ መጣ። በቃ ይስሐቅ ይሄ ብቻ ነው ኪዳን የተላለፈለት፣ በተመረጠ ሐረግ ውስጥ የገባ ብቻ ነው። እኛም the same ነን። በክርስቶስ ተመርጠናል። ጸጋውን አምነን ድነናል። አሁን የእግዚአብሔር ነን። እግዚአብሔር ያቀናል፣ ያየናል። በመንፈሱ በውስጣችን አለ። በእንቅስቃሴያችን ሁሉ እግዚአብሔር አለ አለ። በደንብ አረጋግጬ ልንገራችሁ። ቆይ ክፍሉን አስቡት። እኛ እኮ ታውቃላችሁ ይህን ታሪክ ከዚህ በፊት ስላነበብነው የሆነ ቦታ ስለተካፈልነው በቃ is normal ነው እንጂ ይሄ ታሪክ እንደሱ አይደለም። ይሄ ታሪክ ሲጀመር ቆይ ከታሪኮች መካከል ተመርጦ ለምን ተጻፈ? ነገር ውስጥ እግዚአብሔር ስለነበረ ነው። ስለዚህ የዚህ subject የዚህ ክፍል ዋነኛ subject የይስሐቅ ጉድጓድ አይደለም። ዋነኛ subject የይስሐቅ ዘር 100 እጥፍ መታጨዱ ሳይሆን የእግዚአብሔር እርዳታና እገዛ በሰዎች ሕይወት ውስጥ የሚያመጣው ውጤትና ስኬት እንዳለ ለማስተማር ተጻፈ። በደንብ አጨብጭቡ። ክብር ለኢየሱስ ይሁን። በደንብ ይሄ ነው point ኡ። በቃ ይሄ ነው point ኡ። ይሄ ነው point ኡ። ይሄ ነው point ኡ። ስለዚህ ዘፍጥረት 26 የመጨረሻው ዓላማ እግዚአብሔር ካንተ ጋር እንዳለ በእርግጥ አየን ነው። ስለዚህ የሰውዬ ስኬት፣ የሰውዬ ማግኘት፣ ሮቦት ላይ መድረስ ለፍልስጤማውያኖች እግዚአብሔር ከሱ ጋር እንዳለ አሳያቸው። አዩ አዩ። ስለዚህ ይሄ ልላችሁ ነው፣ እግዚአብሔር ከኛ ጋራ የሚሰራው የራሱ ቢዝነስ አለ። That is why ዘራችሁ ውስጥ ይገባል፣ ጉድጓዳችሁ ውስጥ ይገባል፣ የፈረማችሁት ጉዳይ ውስጥ ይገባል። እስቲ ጩኹና አሜን በሉ። እቅዳችሁ ውስጥ ይገባል። ልትጀምሩ ያሰባችሁት ነገር ላይ ይገባል። ከፊታችሁ ይቀድማችኋል። ከበባውን ይበትናል። ጠላትን ይመታል። የተሰራ ነገር ካለ ያፈርሳል። ምክንያቱም ባንቺ ቢዝነስ አለው። ጩኹና አሜን በሉ። አለው አለው። ስለዚህ ይስሐቅ ጠላቶች አሉበት። እነማ እየመጡ የሚቆፍራቸውን ጉድጓዶች የኛ ነው የሚሉ የጌራራ ሰዎች። ደስ የሚለው አምላክም አለው። አንዳንድ ጊዜ ጠላት ስለሌለብን አይደለም ምንደፍረው፣ አምላክ ስላለን ነው። ሁለቱም አለው፣ ሁለቱም አለው። ሲመጡ ሲያገኝ መጥተው የሚነጥቁት አሉ፣ የኛ ነው የሚሉት አሉ፣ እንቅፋት የሚያኖሩበት አሉ፣ በር የሚዘጉበት አሉ፣ የሚገፉት አሉ፣ ስሙን የሚያጠፉት አሉ፣ የተለያየ ችግር የሚፈጥሩበት አሉ። ይሄንን እየሰበረ የሚያሻግረው አምላክ አለ። ይሄንን እያሳገረ የሚያሻግረው አምላክ አለ። ይሄንን እያሳለፈ የሚያሻግረው አምላክ ለዚህ ምስክር አለ። ምንም ነገር ስለሌለብኝ ሳይሆን እዚህ የደረስኩት የሚያሻግር፣ የሚያሳልፍ፣ ሰብሮ የሚያስኬድ አምላክ ስላለ ነው የሚል ጮኸ አሜን ይበል። ስላለ ነው። አንድ ነገር ልንገራችሁ። ይስሐቅ ላይ በጣም ብዙ ነገር አያለሁ። ዘፍጥረት 26ን ሳጠናው በጣም መልክ ብዙ ነገር ነው የማየው። አንደኛው ነገር ባለፈው ጊዜ ሰብኬያቸዋለሁ። ኤሴቅን ሲነጠቅ ስጥናን መቆፈሩ፣ ስጥና ሲነጠቅ ሮቦትን መቆፈሩ። አንዳንዴ እኮ እያጡ መቀጠል ከባድ ነው። ስለዚህ እግዚአብሔር የነበረው ጉድጓዱን ማስጣል ላይ አይደለም፣ ሰውየውን ማበርታት ላይ ነው። Sometimes እኮ በ failure ባለመሳካት ነገሮች down እየሆኑ ልባችን up እየሆነ እምነታችን up እየሆነ ተስፋችን፣ እስቲ ጩኹና አሜን በሉ። ኧረ አንቺ ሴት እግዚአብሔር ከአንቺ ጋር አለ። አንተ ሰው እግዚአብሔር ከአንተ ጋር አለ። Life ብዙዎቻችን እኮ እናውቀዋለን እኮ ይሄ ጉድጓድ ከተወሰደ በኋላ ሌላ ነገር መጀመር በራሱ አድካሚ ነው። አዲስ ነገር እዚህ ጋር ደርሳችሁ ላይ ደርሳችሁ አድጋችሁ የሆነ ቦታ ደርሳችሁ እሱን miss አርጋችሁ እንደገና ሌላ ነገር መጀመር በጣም ከባድ ነው። ግን የሆነ ኃይል አለ። ሰውየውን በርታ በርታ፣ ቀጥል ቀጥል፣ ሂድ ሂድ፣ ግፋ ግፋ የሚል በውስጣችሁ ሆኖ አይዞሽ የሚል፣ ተስፋ አትቁረጭ የሚል፣ በርታ የሚል እግዚአብሔር፣ እኔ ካንተ ጋር አለሁ የሚል እግዚአብሔር፣ ወደፊት የሚል እግዚአብሔር ጩኹና አሜን በሉ።
አንድ ይሄ ቃል የኔ ነው የሚል ጮኸ አሜን። ይመለከተኛል ቃሉ የሚል ጮኸ አሜን ይበል። This is God. Life ሰብከን የሆነ ነገር ሲገጥመን፣ ኑሮ ላይ የሆነ ነገር ሲገጥመን፣ ልጆቻችን ላይ የሆነ ነገር ሲገጥመን፣ ministry ያችን ላይ የሆነ ነገር ሲገጥመን፣ ራእያችን ላይ የሆነ ነገር ሲገጥመን፣ ይሄ ነገር ልባችንን እንዳያወርደው እንደ ምድር ከስር ደግፎ ልባችን እንዳይወድቅ አድርጎ በርቱ በርቱ እያለ የሚያስኬድ የሰራዊት ጌታ እግዚአብሔር የተባረከ ይሁን። አንድ ትንቢት ልንገራችሁ። እስካየላችሁ ቦታ ድረስ እዛ እስክትደርሱ ልባችሁ ቢወድቅ እንኳን እየመጣ መልሶ ያነሳዋል። እየመጣ መልሶ ያቆመዋል። This is God. God. Marriage ኣችን ላይ የሆነ ነገር ይመጣል። ደግሞ እግዚአብሔር እንደገና ተስፋችንን ያድሳል። እንደገና መጽሐፍ አስቴርን ሳጠና በጣም ጥሩ example ሆኖ አገኘዋለሁ። መጽሐፍ አስቴር ላይ በባቢሎን የቀሩ አይሁዳዊ ናቸው። የኤርሚያስ ትንቢት ከተፈጸመ ከ70 ዓመት በኋላ ያልተመለሱ፣ ምክንያቱም ቤተ መንግስት ምናምን ገብተዋል፣ successful ናቸው እና አስቴር ምናምን በጣም ስለተሳካላቸው የምን የፈራረሰች ኢየሩሳሌም ማሰብ ነው ብለው እዛው ቀርተዋል። እችን ስሙ። እኔ አሁን መጽሐፍ አስቴር ሙሉ አንብቡ፣ ሙሉ አንብቡ። እግዚአብሔር የሚል ቃል የለም። አስቴር 1 ላይ እግዚአብሔር የሚል ቃል የለም። አስቴር 2ን ብትገልጡት እግዚአብሔር የሚል በፊደል የተጻፈ ቃል የለም። አስቴር 3 እግዚአብሔር የሚል በፊደል የተጻፈ፣ 4 የለም፣ 5 የለም፣ 6 የለም፣ 7 የለም፣ 8 የለም፣ 9 ላይ የለም። በቃ 9 ላይ አስቴር መጽሐፍ ያልቃል ነው ይቀጥላል። 9 ላይ ያልቃል። እግዚአብሔርን በፊደል አናየው። እግዚአብሔርን ግን በማደጎ ልጅ አባትና እናቷ ሞተው አጎቷ መርዶክዮስ ባሳደጋት ሴትዮ፣ ዕብራዊ በሆነች ባቢሎናዊ ባልሆነች ሴትዮ ቀኗ ደርሶ ንጉሱ ሚስት በሚያገባ ጊዜ ተራዋ ደርሶ ስትገባ አየዋለሁ። በፊደል ያልተጻፈ እግዚአብሔር ከአስቴር ጋር ኧረ ጩኹና አሜን በሉ። ከአስቴር ጋር እንደገባ አያለሁ። ምክንያቱም ከሷ ያነሱ ሴቶች አይደሉም የተመረጡት። የአፍንጫ ለውጥ አይደለም፣ የቁመት ለውጥ አይደለም። ሞገስ የሚሰጥ የሚረዳ የሰራዊት ጌታ እግዚአብሔር። እስቲ ጩኹና አሜን በሉ። ኧረ ጩኹና አሜን በሉ። አየዋለሁ። ሌላው በገባበት በር ሲወጣ አባረረኝ፣ ሳያየኝ አባረረኝ፣ ሳያናግረኝ አባረረኝ፣ ዝም ብሎ እንዳየኝ ውጭ አለኝ ሲሉ አስቴር ገብታ የቀረችበት qualified ስለሆነች አይደለም፣ የተማረች ስለሆነች አይደለም፣ ነገር ስለሚሟላላት አይደለም። አብሯት የገባ በስም ያልተጻፈ የሰራዊት ጌታ እግዚአብሔር አለ። አየዋለሁ። ቀንሽ ላይ አየዋለሁ፣ ውሎሽ ላይ አየዋለሁ፣ ስራሽ ላይ አየዋለሁ፣ እርምጃ ላይ አየዋለሁ። ጩኹና አሜን በሉ። አየዋለሁ። አትዘልቁም ነበር እሱ ከእናንተ ጋር ባይሆን። አባት ለመሆን አቅም የሰጠን፣ እናት ለመሆን እንዴት ያደክማል እናትነት፣ እንዴት ያደክማል አባትነት። ውስጣችን ግን እየገባ encourage እያደረገ በማይገባን መልኩ እያበረታን በመንፈሱ እያጠነከረን። ዛሬ ለመጣችሁ ቅዱሳኖች መልእክት ይሄ ነው። ያለ እግዚአብሔር የዋላችሁበት ቀን የለም። ያለ እግዚአብሔር የጨረሳችሁት ቀን የለም። ያለ እግዚአብሔር የፈጸማችሁት ጉዳይ የለም። ያለ እግዚአብሔር ያገኛችሁት ድል የለም። ያለ እግዚአብሔር ያገኛችሁት ስኬት የለም። ያለ እግዚአብሔር የደረሳችሁበት ከፍታ የለም። ያለ እግዚአብሔር የወጣችሁት ተራራ የለም። ያለ እግዚአብሔር የወረዳችሁት ሸለቆ የለም። ያለ እግዚአብሔር ያወጣችሁት ነገር የለም። ይህ ቃል የኔ ነው የሚል ጮኸ አሜን ይበል። አጠገባችሁ ያለውን ሰው ያለ እግዚአብሔር የሆነልህ ነገር የለም በሉት። ያለ እግዚአብሔር እንደው ሐሳቤ ከገባችሁ እችል ልናገርና ልጨርስ። እችል ልናገር። በይስሐቅ መዝራት ውስጥ ዘሩን እንዲህ ሲጥል እግዚአብሔር ነበር። ዘሩ ምድር ውስጥ ሲያድግ እግዚአብሔር ነበር። ዘሩ ሲበቅል እግዚአብሔር ነበር። እግዚአብሔር ዘር ጋ ወርዶ ዘር ጋ አልወረደም። የተመረጠ ሰውዬ ጉዳይ ጋር ነው የወረደው፣ ዘር ጋ አይደለም። አሁን እግዚአብሔር ጉዳዩ ዘሩን የዘራው ሰውዬ ማን ነው ነው እንጂ ዘሩ የማን ነው አይደለም። እግዚአብሔር case ኡ ያለው ከጉዳያችን ጋር አይደለም። በዋናነት case ኡ ያለው ከኛ ጋር ነው፣ ከአንቺ ጋር ነው። ከአንተ እስቲ እናንተ ምንም እንኳን እግዚአብሔር የሚል ቃል አስቴር መጽሐፍ ላይ ባናገኝ አስቴር ገብታ መመረጧ መቅረቷ ምን ይገርማል። ከዛ በኋላ በዛ ዘመን ባልና ሚስት አንድ ድንኳን አይኖርም። ንግስቷ ሌላ ቤት፣ ንጉሱ ሌላ ቤት ነው የሚኖረው። እንደዚህ ዘመን አንድ መኝታ ቤት አይኖርም። ምክንያቱም የዛ ዘመን ወንዶች እየጠሩ ነው ሲፈልጓት ሲፈልጓት። አንዳንድ ባሎች ዛሬም አሉ እንደዚህ አይነት ሲፈልጓት ያ እንደዚህ አይደለም። እኛ እኮ ሳሎኑ ያገናኘናል፣ መኝታ ቤቱ ብድግ ስትል እሷ ነች፣ ብድግ ስትል አንተ ነህ። Praise God ፍቅሬ ነው ጩና ያ ሰውዬ ወር ላያት ይችላል። ወር ወር በቃ ላይፈልጋት ይችላል። ልክ ወር ወር ከወር በኋላ አሳ የበላ ጊዜ ወይ ጁስ የጠጣ ቀን ሞቅ ሲለው አስቴርን ጥሯ ከሌላ ቤት። የሚገርማችሁ እሷ መግባት የምትፈልግበት ቀን አትችልም፣ አትችልም። እሷ ንጉሱን የፈለገችበት ቀን አይቻልም። እንግዲህ ጉዳይ ገጥሟት ንጉሱን ስትፈልገው የሃማን ጉዳይ ልትነግረው ስትፈልገው መግባት አትችልም። ጸልዩ አለች። ጸልዩ ባይጠራኝም እገባለሁ ጸልዩ አለች። እና እሱ ሳይጠራት ብትገባና ንጉሱ ቢጨክንባት ትገደላለች። ቢገለኝም ይግደለኝ ያለ ሕግም ቢሆን እገባለሁ አለች። ያለ ሕግ ገብታ ያለ ስርዓት ገብታ ንጉሱ ዘንጉን ከጣለላት ከንጉሱ ዘንግ በላይ አብሯት የገባ የሰራዊት ጌታ እግዚአብሔር ይታየኛል። ጩና አሜን በሉ። ያለ ሕግ አንዳንዴ እኮ ያለ ሕግ ያለ ስርዓት ያለ system ያለ ምናምን የሆነ ነገር አድርገን የሱ አብሮነት የሱ እርዳታ የሱ እገዛ፣ ኧረ እባካችሁ ጩና አሜን በሉ። Success without law ያለ ሕግ ተውት እሱን። እና መጽሐፍ አስቴር ላይ እግዚአብሔር የሚል ፊደል ባይኖር እንዴት እግዚአብሔር እዛ መጽሐፍ ውስጥ በእያንዳንዱ ጉዳይ እንደነበር ማየት ያቅተናል። እንዴት ሃማን የሚያክል ሰውዬ ያለ እግዚአብሔር በምን ይሸነፋል? Unbalance ጦርነት፣ ዘበኛ ከጠቅላይ ሚኒስትር ጋር የተጋጨበት የመጀመሪያ እኮ ታሪክ ነው። የንጉሱ ምክትል ሰውዬና ቤተ መንግስት በር ላይ ቁጭ ያለ አንድ ዘብ የተጋጩበት ታሪክ እኮ ነው። ራሱ ጦርነቱ እኮ ሚዛናዊ አይደለም። በዚህ ሚዛናዊ ባልሆነ ጦርነት መካከል ሃማ ብር መድቦ አማ ንጉሱን አስፈርሞ በ127 ሀገር አይሁድ እንዲገደል ደብዳቤ አስልኮ ሁሉን ጨርሶ በልቡ ደስ ብሎት ሲወጣ ዘበኛው መርዶክዮስ በር ላይ ያለመናወጥና ያለመንቀጥቀጥ ተቀምጦ ሲያየው የመርዶክዮስ አለመናወጥና አለመንቀጥቀጥ የሃማን ደስታ ብን አድርጎ አጠፋው። መርዶክዮስ በር ላይ ያ ሰውዬ ስንት ነገር ጨርሶ ሲወጣ እንዲህ ብሎ ተቀምጧል። መርዶክዮስ ትንሽ እንኳን አይፈራም ብሎ የአማ ደስታ መርዶክዮስን ሲያየው ደስታ ወደ ሐዘኑ ተቀየረ። ከዛስ ተናደደ፣ ሄደና ቤት አወራቸው። አንቺ አላት፣ ሚስቱን ጠራና አንድ ወዳጆቹን ጠራና አንድ ያስቸገረኝ ራሱ ለወሬም ከባድ ነው። በዛ ደረጃ ጥበቃ አስቸገረኝ ብሎ ቤት ገብቶ ማውራት እኮ ራሱ አንድ በር ላይ ያለ ጥበቃ አስቸግሮኛል ብሎ ነገራት። ሴትዮዋ በጣም ጥበበኛ ነች። ጥበቃው ዘሩ ምንድን ነው አለችው። ምናዊ ነው። አይሁዳዊ ከሆነ አይሁዳዊ ማለት የተለየ ፍጡር አይደለም። አይሁዳዊ ማለት በኪዳን ያለ የሰራዊት ጌታ እግዚአብሔር አብሮነት ያለው የሰራዊት ጌታ እግዚአብሔር አብሮነት ያለው አይሁዳዊ ከሆነ በፊቱ መውደቅ የጀመርክለት ሰውዬ እስከ መጨረሻ ትፈጠፈጣለህ እንጂ ልትድን አትችልም አለ። ታዲያ አንተ በክርስቶስ የተመረጥክ ሰውዬ ያለ እግዚአብሔር የኖርከው ቀን አለ፣ ያለ እግዚአብሔር የጨረስከው ጉዳይ አለ፣ ያለ እግዚአብሔር ያገኘከው ስኬት አለ። እግዚአብሔር ነው የስኬቴ የድሌ የስኬቴ መነሻ የሚል ሰው የተነቀነቀ ጭብጨባ ለሰራዊት ጌታ ለእግዚአብሔር ይስጠው። እኔ serious serious ነው የምነግራችሁ። Serious የኛ ነገር ከኛ አይደለም፣ የኛ ነገር ከሱ ነው። ምስክር ነን። እኛው ነው የምናምነው። ማንም አይናገርልንም፣ ሰው አይናገርልንም። እኔው የተረዳሁት ምስክር ነኝ። እኔው የታገስኩት ምስክር ነኝ። በዘሬ አይደለም እዚህ የደረስኩት፣ በዘመዶች አይደለም እዚህ የደረስኩት። በእያንዳንዱ ጉዳይ ላይ በክርስቶስ የመረጠኝና የወደደኝ አምላክ ዘሬ ውስጥ ገብቷል፣ ስራዬ ውስጥ ገብቷል፣ ትዳሬ ውስጥ ገብቷል፣ ልጆቼ ውስጥ ገብቷል፣ ራእዬ ውስጥ ገብቷል። ይሄ የኔ ታሪክ ነው የሚል ጮኸ አሜን ይበል። This is the point. Atheists እግዚአብሔር የለም የሚል ሰው አይደለም። እንደ አስቴር ያለ ሕግ ገብቶ ተሳክቶለት ወጥቶ አምላክን የማያመሰግን atheist። የለም የሚለው መጀመሪያም የለም ነው የሚለው፣ እምነቱም የለም ነው። Atheist ም እምነት ነው። እምነቱ ምንድን ነው? የለም ነው። ገብተህ ያለ ህግ ማይሞክር ነገር ሞክረህ ተርፈህ እና ደመ ነፍስ እግዚአብሔር አይልህ፣ ይሄ ነገር ዝም ብሎ አልሆነም አይልህም። ይህ ነገር በእድልና በአጋጣሚ አይደለም። ያንተ ነገር ሲጀመር በእድልና በአጋጣሚ አይደለም። ይሄ የሎተሪ አይደለም። ያንተ የሎተሪ አይደለም። የሚያውቅ አምላክ፣ የሚያይ አምላክ እጁ አለች። ጩና አሜን በለው። አይደለም በፍጹም። ጌታን ካወክበት ቀን ጀምሮ ገላትያ 4 ነገረን አይደል? እግዚአብሔርን ስታውቁ አላቸው እኮ ለገላትያ ሰዎች። ህግ ወደ ህግ ሲመለሱበት እናንተ ሰዎች እግዚአብሔርን ስታውቁ ከዛስ በእግዚአብሔር ስትታወቁ። ለካ እግዚአብሔርን ባወቅንበት ቀን፣ በክርስቶስ እግዚአብሔርን ባወቅንበት ቀን የዛን ቀን በተለየ መንገድ በእግዚአብሔር ታውቀናል። ስለዚህ እግዚአብሔርን ያወቅኩበት ቀን እኔ ብቻ ያወቅኩበት ቀን አይደለም። በተለየ መንገድ በሱ የታወቅኩበት፣ ላልረሳ ላልተው የታወቅኩበት የለም ወይ? ዛሬ እግዚአብሔር በሁሉ ነገሬ ነበር፣ አይቼዋለሁ። ባይመስለኝም ነበር፣ ባይሰማኝም ነበር። ክብር ይሁንለት፣ ምስጋና ይሁንለት፣ ጭብጨባ ይሁንለት፣ እልልታ። ተራ ተራ በመሰለን ስሙኝ ስሙኝ፣ ሲጀመር ይኸውላችሁ እግዚአብሔር ከሌለ ምን ይሆናል መሰላችሁ? ያዕቆብ ለራሔል ያላት ነገር ይሆናል። ያዕቆብ ለራሔል አላት ልጅ ስትለው እኔ ልስጥሽ። እንዴት አይነት ታዋቂ ሰው ነው ያዕቆብ! እኔ የምሰጠው ዘር ነው፣ ልጅ የሚሰጠው እሱ ነው። ዘራችንም ውስጥ እሱ ሲኖር ነው ልጅ የሚሆነው። ዘር ላጥ ብሎ የሆነ እንቁላል መጥቶ ስንት ዘር ላክን እኮ የከሸፈ serious። ዘር ሁሉ ልጅ አይሆንም፣ አይሆንም። ዘር ሁሉ ልጅ አይሆንም። ጉድጓድ ሁሉ ሮቦት አይሆንም። ዘር ሁሉ 100 እጥፍ አይሆንም። ይኸውላችሁ መጽሐፍ ቅዱስ እኮ ነገር ለጦርነት ቀን ፈረስ ይዘጋጃል። ፈረስ እኮ ማዘጋጀት የኔ ተግባር ነው። ድሉን ግን ፈረሱ አያመጣውም። ድሉን ፈረሱ ላይ የተቀመጠው አያመጣውም። ድል ግን የሚሰጠው ከሰራዊት ጌታ ከእግዚአብሔር። በቃ ይብቃችሁ። ከዚህ በላይ ምን ልስበካችሁ? በዚህ እንጨርሰው ነው። እንቀጥል እንቀጥል። አሁን ማሰሪያውን ልንገራችሁና ልዝጋው። ማሰሪያው አይሆንም፣ አይሆንም። ቆይ ቆይ፣ አብርሃም እኮ ልጅ እያለ ከእግዚአብሔር ጋር እኮ የሚሟገተው ዘር ይዞ ነው። ዘር ልጅ ቢሆን ኖሮ ምን አጸለየው? ዘር ልጅ ቢሆን አብርሃም ለምን ይጸልያል? አንዳንዴ እኮ ዘርም ይዘን ያስፈልገናል፣ ሚስትም ይዘን እንዴ criteria ው ምን ማለት የሆነች ሴት ይዘህ ጸልይ ነይ እስቲ የሆነ ሴት ይዘህ I'm qualified ለልጅ አትችልም። ሚስትም አለኝ ለልጅ፣ ዘርም አለኝ ለልጅ። ለልጁ ግን ሚስት ምን ማለት ነው? በምድር ሕግ ለልጅ የሚያስፈልገውን ነገር አሟልተም ሰጪው ያስፈልጋል። ስለዚህ እግዚአብሔር criteria ውን ስላሟላ reject የሚደረግ አምላክ አይደለም። Criteria ውን ራሱ ወደ ውጤት የሚቀይር፣ ኧረ ጩኹና አሜን በሉ፣ እግዚአብሔር ነው። ሙሉ ወረቀት ይዘህ ገብተህ እኮ በቃ ሙሉ ወረቀት ያለቀለት ይዘህ ገብተህ የእሱ እጅ መጥቶ፣ ኧረ ጩኹና አሜን በሉ። የእሱ እጅ መጥቶ ዛሬ ጸልይላችኋለሁ። ጌታ ምስክሬ ነው። እንደዚህ በሆነ ጉዳያችሁ ላይ እጁ መጥቶ ይረፍ። በኢየሱስም እጁ መጥቶ ይረፍ። ይሄንን ቃል ስጋ የሚያለብስ፣ ይሄንን ቃል ፍሬያማ የሚያደርግ የእግዚአብሔር ጣልቃ ገብነት የለውጥ ምክንያት እንደሆነ፣ የለውጥ መሰረት እንደሆነ የምታቅበት ማንቻቶራ። እሺ፣ ይሄን ልናገር፣ ይሄን ልናገር፣ ይሄን አሁን በቃ በዚህ ባርኮ ልጨርስላችሁ። ይሄን ልናገር፣ በጌታ በኢየሱስ ይሄን ልናገር። ልጅ ልጅ እሰጣለሁ ይለዋል እግዚአብሔር። እሰጣለሁ። ሰጪው ማን እንደሆነ አብርሃም ያውቀዋል። ዘሩ አለው፣ ሚስቱ አለው፣ ባል ሆኗል፣ criteria ውን ያሟላል። ልጅ ብሎ ሲለው በቃ እኔ እሰጣለሁ። ሲፈልግ ደግሞ እንደ ማርያም አይነት ሰው ጋር መጥቶ እንደ ማርያም አይነት ሰው ጋር። በነገራችን ላይ እግዚአብሔር ታውቃላችሁ፣ መልአኩ ገብርኤል ወደ ማርያም ሲመጣ ካደረገው ነገር አንዱ ካደረገው ነገር የማርያምን እምነት ነው ያነቃቃው።
ምክንያቱም ባል ለሌላ ሴትዮ ስለ ልጅ ማውራት ከባድ ስለሆነ ተደርጎም ስለማያ ከእሷ ፊት ያለባል የወለደ ስለሌለ ከእሷም በኋላ ስለማይኖር ሴትዮዋ እንዳትፈራ ሁለት ማስረጃ ሰጥቷት ሄደ። ትወልጃለሽ እንዴት ስትለው አንደኛ መንፈስ ቅዱስ ባንቺ ላይ ይመጣል። Number 1። Number 2 ኤልሳቤት አርግዛለች ማለት እኮ ገበዷ ሴትዮ እያት እኮ ያችን አሮጊት ካስወለደ እንደማለት እኮ ነው። Expire date ቷ ያለፈ ሴትዮ ሆዷን እንደዚህ አርጋ ሰፈር ውስጥ እኮ እየታየች ነው። ስለዚህ ያን የሰራ ጌታ ነው ወደ አንቺ የሚመጣው። የአምላክ ለውጥ የለም፣ የአምላክ ለውጥ የለም። ያው ጌታ በዛች expire ባረገ ሴትዮ የሰራ ጌታ። ለአንድ ሰው ዛሬ እናገራለሁ፣ በጌታ በኢየሱስ ክርስቶስ ስም እጁ በነገሮቻችሁ ላይ ለውጤት ትምጣ፣ በኢየሱስም ትምጣ። ይሄ ቃል በእናንተ ሕይወት ውስጥ ለለውጥ ይስራ። ማጃላ ቦራ ያሳኮራ ባያሳፑራማ በናዝሬቱ ጌታ በኢየሱስም እጁ በጉዳያችሁ ላይ ትምጣ። አይሆንም፣ አይሆንም። አንዳንዴ አያችሁ፣ ይሄ ትምህርት ለምን እንደሚረዳ ታውቃላችሁ? Criteria አሟልተህ በ criteria እንዳትደገፍ። ምንም እንኳን criteria ብታሟላ የሚመካ በእግዚአብሔር ይመካ፣ የሚደገፍ በእግዚአብሔር ይደገፍ። በወረቀት አይደለም፣ በተሟላ ማስረጃ አይደለም፣ ባለ በሌለ ነገር አይደለም፣ በማይለዋወጥ ኃይል ባለው ኤልሻዳይ በሆነው በሰራዊት ጌታ በእግዚአብሔር ይመካ። ረጩና አሜን በሉ። Point የመጨረሻው ሳምንት ስለሆነ ትምህርቱን በዚህ ልዝጋው፣ በዚህ ልዝጋው። እንኳን በማናሟላው በምናሟል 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 በምን በምና በምንም አሰሌ በልልኝ። በሟላው በሱም አንታመንም። ባሟላ ነው አንታመን፣ ባላሟላ ነው አንታመን። የምንታመነው ትናንት ሲቆምልን፣ ትናንት ሲረዳን፣ ትናንት ሲያግዘን፣ ትናንት ሲደርስልን ነው። አየን። ረጩና አሜን በሉ። ለአንድ ሰው ዛሬ እናገራለሁ። የይስሐቅ አምላክ በእናንተ ቀጣይ ዘመን ላይ ይገለጣል። ጆሮ ጭው በሚያደርግ ነገር ይገለጣል። ዓይንን በሚያስገርም ነገር ይገለጣል። ዘራችሁ 100 እጥፍ ሲሆን ስታዩ ድንገት አይደለም፣ ክስተት አይደለም፣ እድል አይደለም፣ አጋጣሚ አይደለም። ጉድጓዳችሁ ሮቦት ደርሶ ስታዩ ጉድጓዳችሁ ውስጥ የገባ እግዚአብሔር አለ። ዘራችሁ ውስጥ የገባ እግዚአብሔር አለ። ጩና አሜን በሉ። ማንም አይንቀሳቀስ። ስለ እግዚአብሔር ቁሚ፣ ተመለሽ፣ ተመለሽ፣ ተመለሽ። In Jesus name። እናንተ ምን አይነት ኢየሱስ ያድናል። ይኸውላችሁ በቅድሚያ መልእክትም ይሁን ምንም ይሁን እግዚአብሔር የማይመለከተው ጉዳይ የላችሁም። እንትኔ ይመለከተዋል እንትኔ አይመለከተውም ብላችሁ የምትመርጡትና እኛ እኔ እዚህ ጋር ሰባኪ ይስሐቅ አላይም። እኔ እዚህ ጋር ነብይ ይስሐቅ አላይም። እኔ እዚህ ጋር ማየው ተግቶ የሚቆፍር ይስሐቅ፣ ተግቶ የሚቆፍር ይስሐቅ፣ ተግቶ የሚዘራ ይስሐቅ ነው። በይስሐቅ ስራና በይስሐቅ ቁፋሮ ውስጥ እግዚአብሔርን ካየሁት፣ ስለዚህ ይሄ ጉዳይ እግዚአብሔር የማይመለከተው ነው። ይሄ case እሱ የለበትም። የሌለበት ነገር አይኖርም፣ አይኖርም። በደንብ አለበት። በደንብ ጩና አሜን በሉ። የምታሸንፈው ለዚህ አይደል እንዴ? የማይሆን ነገር የሚሆነው ለዚህ አይደል እንዴ? የማይሳካ ነገር የሚሳካው ለዚህ አይደል እንዴ? Impossible ነገር possible የሚሆነው፣ የማይቻል ነገር ወደ መቻል የሚመጣው እሱ ስላለበት አይደል? ጩና አሜን በሉ። ኧረ ጩና አሜን በሉ። ያ ያ በደንብ በደንብ ጥቃቅኑ ነገር ይመለከተዋል፣ ትልልቁ ነገር ይመለከተዋል። ወገኖቼ አንድ የመጨረሻ ጥቅስ ማሰሪያውን ብቻ ቴሪ ታነብልኛለህ። በቃ ማሰሪያውን አንብብልኝ። አጠገባቸው ያለውን ሰው እግዚአብሔር የሌለበት ውሎ የለህም በሉት። እግዚአብሔር የሌለበት እንቅስቃሴ የለህም በሉት። እግዚአብሔር የሌለበት ድል የለህም በሉት። እግዚአብሔር የሌለበት ስኬት የለህም። እግዚአብሔር የሌለበት ማግኘት የለህም። እግዚአብሔር የሌለበት ከፍታ የለህም። እግዚአብሔር የሌለበት ድል የለህም። የሌለ እኔ አይታየኝም፣ አይታየኝም። ቀናችሁን ሞልቶ ነው ማየው። እንቅስቃሴያችሁን ሞልቶ ነው ማየው። ጉዳያችሁን ሞልቶ ነው ማየው። ኧረ እባካችሁ ጩና አሜን በሉ።
እንደሚባላ እሳት ከፊታችሁ ሲወጣ ነው የማየው። እንደሚባላ እሳት ሲቀድማችሁ ነው የማየው። እንደ አይኑ ብሌን ሲጠነቀቅላችሁ ነው የማየው። እንዳትነኩ ጩኹና አሜን። ሲጠነቀቅ ማየው እንደሱ ነው። ሲጠነቀቅላችሁ ነው። እንደ ንስር ጋርዷችሁ ነው የማየው። እንደ ንስር ከቧችሁ ነው የማየው። እንደ ንስር ጠብቋችሁ ነው የማየው። ከለላው በዙሪያችሁ ነው። ተራሮች በኢየሩሳሌም ዙሪያ እንዳይሆኑ ከዛሬ ጀምሮ እስከ ዘላለም እግዚአብሔር በሕዝቡ ዙሪያ ነው። ለጥበቃ፣ ለባርኮት፣ ለድል። ኧረ እባካችሁ ጩኹና አሜን በሉ። Point ይሄ ነው እውነቱ። ግን በዚች ልሰረው ተቀመጡ። በዚች ማሰሪያ important ነው። አንድ ጥቅስ ነች፣ በእሷ አስሬ ልጨርስ። ቴዲ አሁን ስሙኝ። በዘራችሁ መካከል ገብቶ የሚሰራው፣ በጉድጓዳችሁ መካከል ገብቶ የሚሰራው፣ በ case ኣችሁ በቅርብ እባካችሁ እባካችሁ ወገኖች እግዚአብሔርን አምናችሁ ያለ እግዚአብሔር እንደዋላችሁ አታስቡ። እባካችሁ እግዚአብሔርን አምናችሁ ያለ እግዚአብሔር እንደነበራችሁ አታስቡ። ስትነጠቁም ነበር፣ ሲወሰድባችሁም ነበር፣ ስታዝኑም ነበር። እስቲ ጩኹና አሜን። ነበር ነበር። እኔ እግዚአብሔርን የማየው ሮቦት ጋር ብቻ አይደለም፣ ኤሴቅም ጋር አለ። አንዳንዴ ሲወሰድብኝ የት ነበር ነበረ የሚበልጥ ስላየ ነው። እስቲ ጩኹና አሜን በል እባክህ። ሮቦትን አሻግሮ ያየ አምላክ፣ ከሩቅ ሮቦትን ያየ አምላክ ያንተ short sight፣ ያንተ ቅርብ ማየት አስለቀሰክ እንጂ አርቆ ያየ እግዚአብሔር ከሮቦት እንዳትቀር። Sometimes እኮ ኤሴቅም ስኬት ሆና እኮ ዳስ ሰርተህ ትቀመጣለህ። ተመስገን ተመስገን እያልክ ኤሴቅ ጋር ተመስገን እንዲህ እንዳትንቋለል የፈለገ እግዚአብሔር በራስህ እንደማትነሳ ስለሚያውቅ፣ አንተ ብድግ ብለህ እንደማትሄድ ስለሚያውቅ፣ ምቾት ጠፍንጎ እንደሚይዘ ስለምታውቅ ወደሚበልጥ እንድትሄድ የጌራራ ሰዎችን ብድግ አድርጎ እየነጣጠቁ ሲወስዱ መጨረሻ ኩርምት ያለ ይስሐቅ አልተፈጠረም። ሮቦት አይ ስጩና በቃ አሜን በላይ እዛ ጋር ይስሐቅ። ግን ይሄ ሁሉ ለምንድን ነው የሚሆነው? እችን ካላወቃችሁ ይሄ ሁሉ ነገር በቃ ፉርሽ ነው። ለምን ሆነ? ለምንድን ነው በዘሬ ውስጥ የሰራው? ለምንድን ነው በእርሻ ውስጥ የሰራው? ለምንድን ነው marriage ውስጥ የሰራው? ለምንድን ነው ንግዴ ውስጥ የሰራው? ለምንድን ነው ጋራዤ ውስጥ የሰራው? ለምንድን ነው ጥናቴ ውስጥ የሰራው? ለምንድን ነው ትምህርቴ ውስጥ የሰራው? ለምን ኮሌጅ አብሮኝ ነበር እግዚአብሔር? ለምንድን ነው በትጋት እንዲጨርስ? ለምንድን ነው ዲግሪና ዲፕሎም እንዲይዝ? ለምንድን ነው ማስትሬትን? What is his purpose? ይሄ ነው purpose ኡ። ኤፌሶን 1 21 እና 22። በቃ this is the purpose። ኤፌሶን 1 21፣ በቃ በዚህ ልሰራው። 1 1 21 እና 22። ኤፌሶን 1 21 እና 22። በቃ ቴዲ ያነበዋል። እናንተ ያዙ ቤታችሁ ተከታተሉ። እችን ቀስ ብለና ቴዲ አንብበው። ኤፌሶን 1 21 እና 22።
ክርስቶስን ከሙታን ሲያስነሳው
ቀስ ማን ነው አስነሺው? በል አሁን እናንተ ጋር የስላሴ ችግር የለም። ማን ነው አስነሺው? ማን ነው ተነሺው? ክርስቶስ። ማን ነው አስነሺው? ማን ነው ተነሺው? ስለዚህ ክርስቶስን ከሙታን ሲያስነሳው፣ ቀጥል ቴዲ።
ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና
ቆይ፣ አስነሳው አንድ፣ በላይ ያደረገው ሁለት። ክርስቶስን አስነሳው አንድ፣ ከኃይላት ከስልጣናት ከጌትነት ሁሉ በላይ አረገው ሁለት። ቀጥል ቴዲ። ለምንድን ነው ያስነሳው? ለምንድን ነው በላይ ያደረገው? ቀጥል።
በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው
በዚህ ዓለም ብቻ ሳይሆን በአጭሩ ለኃይለኝነት ለጌትነቱና ለበላይነቱ ዘላለማዊነትን ሲሰጥ፣ በዚህ ዓለም ብቻ ሳይሆን ሊመጣም ባለው በቀጣዩም ዓለም ጌታ እንዲሆን ሲያደርገው፣ ቴዲ ቀጥል።
ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው
በሌላ አማርኛ በጣም የገነነ ስም ሲሰጠው፣ ትልቅ ስም ሲሰጠው፣ እሺ፣
በክርስቶስ ባደረገው ስራ
አቁምልኝ። ይሄን ሁሉ ስራ፣ የማስነሳት ስራ፣ የበላይ የማረግ ስራ፣ ትልቅ ስም የመስጣት ስራ የሰራው ለምንድን ነው? የሚቀጥለው ጥቅስ።
የብርታቱ ጉልበት ይታያል።
ቀስ አሁን ቀስ እቺን በጣም ረጋ አድርጌ ሲያስነሳው አንድ፣ የበላይ ሲያደርገው ሁለት፣ ከስም ሁሉ በላይ ያለውን ስም ሲሰጠው በሱ ባደረገው ስራ የብርታቱ ምን ማለት ነው? ማን ነው የታየው? የተነሳው አይደለም፣ የከበረው አይደለም፣ የሰራው ታየ። ስለዚህ እግዚአብሔር ለምንድን ነው በዘራችን በጉድጓዳችን በምናምን የሚሰራው? የሰራው ቆይ ቆይ ቆይ፣ ለምሳሌ የሰራው መንፈስ ነው። የሰራውን ማንም አድራሻው ሄዶ አያየውም። የሰራው ራሱን የሚያሳየው በስራው ነው። ስለዚህ የሰራው ታየ። ስለዚህ የእግዚአብሔር ዓላማ ምንድን ነው? ገራዥክም ውስጥ ሰርቶ፣ ትምህርት ቤትክም ውስጥ ሰርቶ፣ ዘርምክ ውስጥ ሰርቶ የሰራው እንዲታይ እንጂ የተሰራለት እንዲታይ አይደለም። የሰራው በሰራለት በተሰራለት ነው። በቃ this is God business ይሄ ነው። አሁን ፓስተር ሚኪ አደገኛ Bible ላይ አንድ አደገኛ ሰባኪ አለ። አሁን ሁላችሁም ጳውሎስ ነው የመጣላችሁ። ኤሊዩም የሚባል ኤሊዩም ሶስቱ የኢዮብ ወዳጆች ብለው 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 ጭራሽ ኢዮብን ደንዳና አድርገው ጨረሱ። ነጭናጫ ኢዮብ ፈጠሩ። እነሱ አደን ያጣ አንበሳ አደን በማጣት ይሞታል ያረጀ አንበሳ ምናምን ብለው አብሽቀውት እንደናንተ አይነት ክፉ ሰዎች አላቅም ብለው ተሰዳዳቢ ኢዮብ አደረጉት። ሰማ ሰማና ለውጥ አምጪ ተናጋሪ እንደጠፋ ሲያውቅ ኢዮብ ኤሊዩም ገባ። ባባ ባባ እንትንም በፈጠርኩ ጊዜ የት ነበርክ? ጎሽ ይታዘዝልሃል ወይ? ሰጎኗ ክንፏን ምናምን ብሎ ሲለው ኢዮብ እንዲህ አይነት ቃል ሰምቷል። መስማትንስ ሰምቼ ነበር አለ። የሰማው በሶስቱ ነው። አሁን ግን የሚያሳይ ሰው ገጠመ። አይነ እና ኢዮብ ሲሰማ ደንዳና ነው። ሳይ ግን ራሴን ንቄያለሁ። ከእናንተ ጋር ጽድቅ ጽድቅ ብዬ መከራከር አግባብ አይደለም። ከዛሬ ጀምሮ በአመድ ላይ ተቀምጬ ራሴን አዋርዳለሁ እንጂ ደረቴን ነፍቻ means የኤሊዩም የመጨረሻ talkative ነትና ጥሩ ተናጋሪነት ገልጦ ያለፈው አሳይቶ ያለፈው እግዚአብሔር ነው። ስለዚህ እግዚአብሔር ዘራችሁም ላይ ቢሰራ፣ ጉድጓዳችሁም ላይ ቢሰራ፣ ማሽናችሁም ላይ ቢሰራ፣ ትምህርት ቤታችሁም ላይ ቢሰራ ultimate goal ኡ የሰራው እንዲታይ ነው። ጩና አሜን በሉ። በቃ ከዚህ በላይ ምን ትፈልጋላችሁ? ቋጠርኩት። ስልቻው በቃ ተቋጠረ ማለት ነው እንዳይፈስ።